ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። ምድርና ሰማይ ሳይዘረጋ፣ ሐመልማላትም ሳይበቅሉ፣ የየብስም ፊት ሳይታይ ከዓለማት በፊት ለብቻው ሲመሰገን የኖረ፣ ዓለምንም በግሩም ጥበቡ የፈጠረ፣ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን፣ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን ስንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን አማኑኤል፣ የሰማብንንም ያላሰማብን አማኑኤል፣ ገመና ሸፋኝ ጓዳ ከታች ከባት ያበሳ የሆነው የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ ስለ ጠብቆቱ ስለ ቸርነቱ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ መዝገበ ምስጢር ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት፣ የእኛ የሰው ዘር የመዳናችን ቁልፍ ምስጢር አምላክ፣ የአዲስ ኪዳን ኪሩብ፣ ከሰማይ የረቀቀች ዳግሚት ሰማይ፣ በቀደመ ልመናዋ ፍጥረት የምታስምር አዛኝ፣ የጻድቃን ወዳጅ፣ የኃጥአን አማላጅ፣ እናታችን፣ መመኪያችን፣ አማላጃችን፣ በረሃብ ዘመን በልተን የጠገብንባት መሶባችን ኪዳነ ምሕረት፣ በጥማት ዘመን ጠጥተን የረካንባት ጽዋችን ኪዳነ ምሕረት፣ ልብሳችንም ጉርሳችንም ኪዳነ ምሕረት፣ ዘመዳችን ወገናችንም ኪዳነ ምሕረት፣ ባለቀስን ጊዜ እንባችን የጠረገችልን የጭንቋ አማላጅ የኢየሱስ እናት ኪዳነ ምሕረት ስሟ የተመሰገነ ይሁን። የምንመካባት የመመኪያችን ዘውድ ኪዳነ ምሕረት ናት። ዲያብሎስን ድል የነሳንባት የድል አክሊላችን ድንግል ማርያም ናት። የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም ናት። ገነት መንግሥተ ሰማያት የምንገባባት በራችን ድንግል ማርያም ናት። የሕይወት እንጀራ የቀረበባት አማናዊት መሶብ ድንግል ማርያም ናት። ብርሃን ያየንባት ዓይናችን ድንግል ማርያም ናት። ከፍ ከፍ ያልንባት መታያችን ድንግል ማርያም ናት። ከሞት ወደ ሕይወት የተሸጋገርንባት ድልድያችን ድንግል ማርያም ናት። ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም ናት። በመላእክት፣ በደቂቀ አዳም፣ በልዑላኑ፣ በትሑታኑ፣ በሰማይ በምድር የምትመሰገን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ፣ ሥላሴ ክብር የክብር ክብር ያጎናጸፏት የኢየሱስ እናት ድንግል ማርያም ናት። ከመንጸፈ ደይን ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር የምንወጣባት፣ ከትሕትና ወደ ልዕልና የምንሸጋገርባት መሸጋገሪያ ማዕዶታችን ድንግል ማርያም ናት። ለኢየሱስ እናት ለድንግል ማርያም ክብር ይገባታል። የምትወዷት ውለታ ያለባችሁ ምስጋና ስጧት፣ አመስግኗት። የኢየሱስ እናት ድንግል ማርያም ስሟ የተመሰገነ ይሁን። ጭብጨባ ሁሉ ያንሳል ለድንግል ማርያም። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ማን ከሁላችን ጋር ይሁን? ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል? በዚህ ጉባኤ ዛሬ ማ ጥያቄ እንደሚመለስ ማን ያውቃል? እግዚአብሔር ከቤታችሁ አልቅሳችሁ የመጣችሁ፣ በተስፋ መቁረጥ የመጣችሁ፣ እጃችሁን እያወራጣችሁ በመንገድ ላይ ለብቻችሁ እያወራችሁ የመጣችሁ፣ ጭንቀት ከብዶባችሁ፣ መከራ ከብዶባችሁ፣ ስቃይ ከብዶባችሁ፣ ችግር አየሎባችሁ የመጣችሁ የኢየሱስ እናት ወደ ቤት በደስታ ትመልሳችሁ። ጥያቄያችንን ልትመልስልን የኢየሱስ እናት ወደ ልመናችን ዘንበል ትበልልን። ዛሬ በዚህ በተወደደ ጉባኤ እግዚአብሔር ያስተምረናል። እግዚአብሔር ሲናገር ሰማያት በነጎድጓድ መብረቅ ይሞላሉ።
እግዚአብሔር ሲናገር የሊባኖስ ዝግባዎች ይሰባበራሉ። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር በጨለማ ውስጥ ያለ ወደ ብርሃን ይወጣል። በተስፋ መቁረጥ ውስጥ ያለ ሰው ይጽናናልና አጽናኙ መንፈስ ቅዱስ ሁላችንንም ያጽናናል። የትምህርታችን ርዕስ በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለውን መለኮታዊ ቃል በማንሳት ይሆናል። ቃሉ በሰማርያ ሊያልፍ ግድ ሆነበት የሚል ይሆናል። ይህንን ቃል አብረን እንጠራለን። በሰማርያ ሊያልፍ በሉ። እንግዲህ ለምን ትባረኩበት እንደው በማርያም በሰማርያ ሊያልፍ በሉ።
በሰማርያ ሊያልፍ
ግድ ሆነበት።
ግድ ሆነበት።
እስቲ እህቶቼ እናንተ በሉ፣ በሰማርያ ሊያልፍ ግድ ሆነበት በሉ።
በሰማርያ ሊያልፍ ግድ ሆነበት።
እስቲ ወንድሞቼ በሉ፣ ቤት ሊያልፍ በትዳራችን ይለፍ፣ በህይወታችን ይለፍ፣ በጤንነታችን ይለፍ። እኛ በማንነታችን ክርስቶስ ካለፈ ገንዘብ የማያስተካክለውን ማን ያስተካክላል? ገንዘብ የማይፈታውን ማን ይፈታል? ስልጣን የማይፈታውን ማን ይፈታል? ወገንና ዘመድ ተሰብስበው የማይመልሱትን ማን ይመልሳል? ስለዚህ በህይወታችን ዛሬ ማን ይለፍልን? በመንደራችን ማን ይለፍልን? በከተማችን ማን ይለፍልን? ይሄንን ቃል የመዘገበልን ወንጌላዊው የጌታ ወዳጅ ፍቁረ እግዚእ ዮሐንስ የመዘገበልን ቃል ነው። በሰማርያ ሊያልፍ ግድ የሆነበት የክብር ባለቤት አካላዊ ቃል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ለስሙ ይሁን። የክብር ባለቤት በሰማርያ ሊያልፍ ግድ ሆነበት ሲባል ክርስቶስን በሚያልፍበት መንደር ሁሉ ይፈልጉታል። በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ስታነቡ ሁሉ ይፈልጉሃል ተብሎ ተጽፏል። እስቲ ማን ነው እዚህ ጋር ጌታን የማይፈልግ? አትፈልጉትም? ማንን ፍለጋ ነው የመጣ ነው ታዲያ? ማንን ፍለጋ ነው የመጣችሁት? ሁሉ ማንን ይፈልጋል? ሁላችን መዳን እንፈልጋለን። ሁላችን መፈወስ እንፈልጋለን። ሁላችን መጠገን እንፈልጋለን። ስለዚህ ዛሬ የመጣነው ፍለጋ ክርስቶስን ነው። እሱ ራሱ ወደ ማንነታችሁ በሕይወታችሁ ሁሉ ሊገባ የፈቀደ አምላክ ስለሆነ ዛሬ በሰማርያ ያለፈው ጌታ በሕይወታችን ምዕራፍ እንዲያልፍልን፣ ዛሬ በሰማርያ ሊያልፍ ግድ የሆነበት ጌታ የኔና ያንቺን ጥያቄ የኔና ያንቺን ቋጠሮ ሊፈታ ግድ ሊያልፍ ይሆንበት። እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ ድረስ ያለው 480 ኪሎ ሜትር ርቀት አላት። ከየት እስከ የት አልኳችሁ? በደንብ መልሱልኝ እናንተ። ከሰሜን እስከ ደቡብ። ቀድሞ እስራኤል የቀድሞዋ የጥንቷ እስራኤል በሶስት ታላላቅ አውራጃዎች የተከፈለች ናት። ሰሜኑ ገሊላ በመባል ይጠራል። የትኛው አልኳችሁ? ሰሜኑ። መካከለኛው ደግሞ ሰማርያ ይባላል። ሳምራውያኖች የሚኖሩባት መንደር ነው። ሌላኛው ደግሞ የደቡብ ክፍል ይሁዳ የሚባል ክፍል ነው። ከዚህ ከይሁዳ ነገድ የክብር ባለቤት የኔና የእናንተ ጌታ ኢየሱስ ክርስቶስ ተገኝቷል። በጣም የሚገርማችሁ ዛሬ በሰማርያ ሊያልፍ ግድ የሆነበት ለምን በገሊላ ግድ አላለውም? ለምንስ በይሁዳ ወይንም በሌሎች ከተማ ክርስቶስ ሊያልፍና ሊገባ አልገደደውም የሚለው የዛሬው ትልቁ ቁም ነገራችን የምንመለከተው ነው። ቤት ሊገባ ግድ አለበት። ቤት ሊያልፍ ግድ አለበት። በደቡብ አውራጃ ያሉት ከገሊላ ጋር ሰፊ ግንኙነት አላቸው። በንግድ አብረው ይተሳሰራሉ፣ ይጠያየቃሉ፣ በቋንቋ ይግባባሉ፣ በባህል ይተሳሰራሉ። በመካከላቸው ካለችው ከሰማርያ ጋር ምንም አይነት ግንኙነት የላቸው። ሰማርያን እንኳን ለንግድ ሊገበያዩባት እንኳን በጋብቻ ሊተሳሰሩባት ሰማርያ የምትባለዋን ከተማ ሊያዩም ስለ ከተማዋም ሊሰሙ ፈቃደኞች አይደሉም። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ነው ከቤት የሚወጣው። እናንተ ከቤት ስትወጡ ምን ባታዩ ትመርጣላችሁ? ንገሩኝ እስኪ። በር ላይ በጣም ምላሳም የሆነ ሰው፣ በነገር ነገር የሚሸርብ የሚጎነጉን፣ አካሄዳችሁ እስኪጠፋባችሁ እግርና እግራችሁ እስኪማታ ድረስ፣ አረማመድ እስከሚጠፋባችሁ ድረስ ከአንደበቱ ቃላት እየወረወረ የሚናገራችሁን ሰው ምናልባት ጌታ ሆይ ዛሬ በር ላይ ባልኖረ፣ በር ላይ ዛሬ ባልኖረች ልትሉ ትችላላችሁ። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ይወጣል። ስንት ነገር? የመጀመሪያው ለምጻም አታሳየኝ ብሎ ያስባል፣ ይወጣል። ምን አታሳየኝ? ለምጽ በብሉይ ኪዳን የኃጢአት ውጤት ነው። በምን አልኳችሁ? በአዲስ ኪዳን አላልኩም። በምን? በብሉይ ኪዳን። ሁለተኛው ቀራጭ ኃጢአተኛ ተብሎ ይታመን ስለነበረ ከቤቱ ሲወጣ ለምጻም ቀራጭና ሳምራዊ የተባለ ሰው አታሳየኝ ይላል። ልብ አድርጉ። ስለዚህ ጌታ ለምንድን ነው ወደዚች ከተማ ሊገባ ግድ ያለበት? በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሚገርማችሁ አጭርና አቋራጭ መንገድ እያለ በሌላ መንገድ ዞረው የሰማርያን ከተማ እንዳይረግጡ ብለው ዮርዳኖስን ተሻግረው በረጅም ጉዞ ይሄዳሉ። ምናልባት እንኳን ረጅሙን መንገድ እንኳን መሄድ ካልፈለጉ የግዳቸውን ይሉና በሰማርያ ከተማ ሲያልፉ ከተማቸውን ስለረገጡ ብቻ እግርና ጫማቸውን በዮርዳኖስ ወንዝ ሁሉ ያጥቡ ነበር። የእነዚህን እርኩሶች ከተማ ረግጠናል ብለው። ስለዚህ ጌታ በሰማርያ ሊገባ ግድ ያለበት የመጀመሪያው ነገር የዘረኝነትን ግንብ ሊያፈርስ ግድ ሆነበት። ይፍረስ አይፍረስ? የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። ማን ያፍርስልን? ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚፈርስ አይደለም። ዘረኝነት የሚፈርሰው በኢየሱስ ክርስቶስ ስልጣን ነው። መድኃኔ ዓለም ስልጣን አለውና ሊከፋፍልን የተዘጋጀውን፣ በአንድነታችን ላይ አመድ የሚበትነውን፣ በአንድ ቋንቋ እንዳንግባባ የታጠረብንን የዘረኝነትን አጥር ሥላሴ ያፍርስልን። ይፍረስ የምትሉ ከፍ አድርጉ ብያለሁ። የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ አይፍረስ? የጥላቻ ግንብ ይፍረስ አይፍረስ? የምቀኝነት ግንብ ይፍረስ አይፍረስ? ወደ እግዚአብሔር የማያደርስን ግንብ፣ የጥላቻ ግንብ፣ የመለያየት ግንብ፣ ያለመስማማት ግንብ፣ እነዚህን ሁሉ ሊያፈርስ ስልጣን ያለው የናዝሬቱ ኢየሱስ የታመነው ተስፋ የማርያም ልጅ ነው። ክብር ለስሙ ይሁን። ያፍርስልን። ከኢትዮጵያውያን ላይ የተገነባው በእኛ ላይ የታጠረውን የዘረኝነት አጥር መድኃኔ ዓለም ያፍርስልን። እስቲ በደንብ አሜን በሉ። ማን ያፍርስልን? ስለዚህ ክርስቶስ በሰማርያ ሊያልፍ ግድ የሆነበት በአይሁዳውያንና በሳምራውያን መካከል ያለውን የጥላቻ ወይንም የዘረኝነትን ግንብ ሊያፈርስ፣ ለዘመናት ያልተስማሙትን ሊያስማማ። ዛሬ በትዳራችሁ ያልፈረሰላችሁ ግንብ አለ። ባል የሚናገረው ለሚስት አይጥምም። ሚስት የምትናገረውን ባል አይሰማትም። የታጠረባችሁ ግንብ አለ። ሳታውቁት የተገነባባችሁ ግንብ አለ። ይሄንን ግንብ በትዳራችሁ መካከል ልጆቻችሁን ሊበትን፣ ልጆችን ያለ ወላጆች ሊያስቀር፣ ያለ መስማማት ግንብ፣ የመለያየት ግንብ፣ ያለመደማመጥ ግንብ ማን ያፍርስ ገብቶ በትዳራችሁ? ትዳራችሁ ውስጥ ገብቶ እንዲያፈርስላችሁ ፈቅዳችሁ በራችሁን ክፈቱለት ለዚህ ጌታ። ማን ይግባ በትዳራችሁ? ማን ይግባ? ይገርማል። በሰማርያ ሊያልፍ ምን ሆነበት? ግድ የሆነበት ክርስቶስ የሰራዊት ትእዛዝ መጥቶበት አይደለም። በዛ ሀገረ ገዢው ደብዳቤ ጽፎለት አይደለም። ወደ ገሊላ ቢያልፍ፣ ወደ እስራኤል ቢሄድ፣ ወደ ልዩ ልዩ ከተሞች እንኳን ቢዘዋወር ይችን ከተማ ሳታይ ብሎ ክርስቶስን ያስገደደው የለም። ሰማርያም ጻድቅ ተገኝቶ አይደለም ክርስቶስ ሊገባ ግድ ያለበት። ምንድን ነው ያስገደደኝ ካላችሁ ከኔ ጋር ትላላችሁ። ግድ ያለው በሉ። በማርያም ልለምናችሁ፣ መክሰስ አልበላችሁ፣ ልጋብዛችሁ፣ እራት ይሁንላችሁ። እስቲ ከኔ ጋር ግድ ያለው በሉ።
ግድ ያለው።
ድገሙና በሉ። ግድ ያለው።
ግድ ያለው።
የገዛ ምሕረቱና ቸርነቱ ነው።
ገዛ ምሕረቱና
ያስገደደው ማን ነው? ምሕረቱ በሉ እስቲ።
ምሕረቱ።
አንቺ ቤት ሊገባ ምሕረቱ ያስገድደዋል። የአንቺ ቤት እኮ የተጎሳቆለ ነው። የኔ ቤት እኮ ለክርስቶስ ምቹ አይደለም። መለያየት አለ፣ ጥላቻ አለ። የእኛን ቤት ሳይንቅ መድኃኔ ዓለም ገብቶ ጥላቻውን የጥላቻውን ግንብ ሊያፈርስ እኛ ቤት ይመጣል። ይምጣልን መድኃኔ ዓለም።
አሜን።
ቤታችሁን ሊያስተካክል የዘመመውን ጎጆ ሊያቆምላችሁ ማን ይምጣልን? እስቲ ይምጣ የምትሉ አጨብጭቡና አመስግኑት። ይምጣ ይሄ ጌታ። አዎ በጣም የሚገርም ነው። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ቸር ነው መድኃኔዓለም አይደለም?
ነው።
ቸርነቱ አንቺ ቤት ሊገባ ያስገድደዋል።
መሐሪ ነው አይደለም? ምሕረቱ አንተ ቤት ሊገባ ያስገድደዋል። ስለዚህ ጌታን ያስገደደው የሰራዊት ደብዳቤ መጥቶለት አይደለም። ጌታን ያስገደደው በከተማዋ የታወቀ ጻድቅ ተገኝቶም አይደለም። ግን ያስገደደው የገዛ ምሕረቱና ምኑ ነው? ቸርነቱ ነው። ምን ሊያፈርስ ገባ አልኳችሁ? በማርያም መለሱልኝ። የምን ግንብ ሊያፈርስ? የዘረኝነት ግንብ። አይሁዳውያን ሳምራውያንን የሚጠሏቸውና የሚጸየፏቸው የመጀመሪያ ምክንያታችሁ ምንድን ነው ተብሎ ሲጠየቁ እንዲህ ይላሉ። ከአሕዛብ ጋር በጋብቻ ተገናኝተዋል ብለው ነው የሚያምኑት። ሳምራውያኖች ደግሞ ፈልገውት ሳይሆን በቀኝ ግዛት ተገዝተው ስለነበረ ነው። አያችሁ፣ ወደው አይደለም። እነዛ ግን ቀኝ ግዛት ተገዝተዋል፣ ባሪያ ሆነዋል፣ ከአሕዛብ ጋር ተጋብተዋል ብለው ይጠሏቸዋል። ግን አላወቁትም እንጂ እንኳን ሳምራውያን አይሁዳውያን እኮ በባቢሎን ቀኝ ግዛት ተገዝተዋል። አልተገዙም? ተገዝተዋል። በምርኮ ተወስደዋል። መቅደሳቸው ፈርሶባቸዋል። ይሄ ሆኖ ግን ጥሏቸዋል። ምን ምን ይሏቸዋል? ወገኖቼ በዘር የተመሰረተ ጥላቻ ምክንያት የለሽ ነው። እውነት ሐሰት? በብሔሩ ምክንያት ሰው የምትጠላ ከሆነ፣ በሚናገረው ቋንቋ የተነሳ ወንድምህን የምትጠላ ከሆነ፣ የመጣበትን አገር ጠይቀ መንደር ውስጥ ገብታችሁ ከሆነ ውጡ። ወንጌል ራሱ ከመንደር ያወጣል። ከምን ያወጣል አልኳችሁ? መንደርተኝነት ሐሳብ የሚያራምዱ፣ ከሰፈራቸው ውጭ ወጥተው ማብራት የማይችሉ ሰዎች፣ አጥር የታጠረባቸው ሰዎች፣ ወገኖቼ በወንጌል አጥር የለም። ጌታ እኮ ምንድን ነው ያለው? በዓለም ሁሉ ዞራችሁ ምን በሉ ነው ያለው?
አስተምሩ።
አጥር አጥሯል። ከዚህ ድንበር መልስ እንዳትሄዱ ብሏል። በዓለም ሁሉ ነው ያለን። ስለዚህ በዘር የተነሳ ጥላቻ ምን የለው አልኳችሁ? ምክንያት የለሽም። ዘረኝነት ከጥንት እስከ ዛሬ የሰው ልጅ ትልቅ ፈተና ነው። ዛሬ ለቤተ ክርስቲያናችን ፈተና አይደለም? መልሱልኝ። ፈተና ነው አይደለም? ፈተና ነው አይደለም? የቤተ ክርስቲያናችን ፈተና ነው ዘረኝነት። ለራሳቸው ለክልላቸው ለሚናገሩላቸው ቋንቋ ብቻ ሰዎች የሚያደሉ ሰዎች ተፈጥረዋል። ሰውን በሰውነቱ ማክበር ካልቻልን እንደ ሰው ጠባይ መኖር አንችልም። በሰው ግብር ሰው ሆነን መቀጠል አንችልም። እና ዘረኝነትን መሻር የሚቻለው ቅድም እንደነገርኳችሁ በርዕዮተ ዓለም ሳይሆን በነገስታቱ ጥንካሬ ሳይሆን ማንን ይዞ ነው አልኳችሁ? አቤት ጌታችን ኢየሱስ ክርስቶስ ዘረኝነትን የሻረባቸው መንገዶች አሉ። ወደዚህ ምድር ሰው ሆኖ ከመጣ ጀምሮ የመጀመሪያ ክርስቶስ ዘረኝነትን የሻረው በልደቱ ነው። እስቲ ዘረኝነትን የሻረው በሉ በመወለዱ ነው። በምንድን ነው አልኳችሁ? በልደቱ። ጌታችን ከሕዝብና ከአሕዛብ ተወልዷል። በጌታ የዘር ሐረግ ውስጥ እነ ራኬብ እነ ሩት ተቆጥረዋል። ልብ አድርጎ ሩት ሞዓባዊት ናት። ራኬብ የከነዓን ሰው ናት። በኢየሱስ ክርስቶስ የዘር ሐረግ ተቆጥረው ገብተው እንዲቆጠሩ ማድረጉ ክርስቶስ በስጋና በደም ዘረኝነትን እንደሻረልን ነው። በዚህ ጉባኤ ይሄንን ቃል የምትሰሙ፣ በማህበራዊ ሚዲያም ይሄንን ቃል የምትሰሙ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘረኝነትን ትጸየፋለች፣ አጥብቃ ትቃወማለች። ሰው በመሆኑ በአርአያ ሥላሴ ለተፈጠረ ሰው እኩል የሆነ ቦታ አላት። አስተምህሯም ይሄንን ነው የሚለው። በአርአያ ሥላሴ ለተፈጠረ ሰው እኛ ሰው መሆኑን ብቻ ነው የምናየው። ምን መሆኑን? ሰው መሆኑን። ከዛ በኋላ የተገኘበት ማህበረሰብ የሚናገረው ቋንቋ እዚህ ቤት ቋንቋ አይደለም። እና ይገርማችኋል፣ ጌታችን ራኬብንና ሩትን በክርስቶስ የዘር ሐረግ ውስጥ ገብተው እንዲቆጠሩ አድርገዋል። ይሄ ማለት ምን ማለት ነው? ሴቶ እነዚህ እኮ ከአሕዛብ ወገን ናቸው። ራኬብ የከነዓን ሴት፣ ሩት የሞዓብ ሴት ናቸው። ጌታችን ግን ዘረኝነትን በጽንሰ ሐሳብ ብቻ ሳይሆን በደምና በስጋ እንደሻረልን እንረዳለን። ስለዚህ ዘረኝነት በክርስቶስ ልደት ተሽሯል። በማን ልደት? በክርስቶስ ልደት። ትምህርታችን ርዕስ እንዳታጠፉት። በምን ሊያልፍ ግድ ሆነበት? ምን ሊያፈርስ ግድ ሆነበት? የምን ግንብ? የዘረኝነትን። ጌታችን ስጋዊ ልደቱ ከአይሁድ ነው። ከአይሁዳውያን አይሁዳውያን ደግሞ ሳምራውያንን ቀርቶ መሬታቸውንም ሁሉ ይጸየፋሉ። አንድ ሳምራዊ እንደው በሚገባችሁ ቋንቋ ልንገራችሁ። አሁን እዚህ ጋር አዲስ አበባ አለች። ቀጥሎ ያለችው ከተማ እስቲ አንድ ሀገር ንገሩኝ፣ ግድ የለም። ከተማ አታውቁም? ወይ ምንድን ነው ያላችሁ? ምንድን ነው ያላችሁ? አዳማ። ከአዳማ ቀጥሎ አንድ ከተማ ንገሩኝ፣ ግድ የለም። ለምሳሌ ነው ሐዋሳ አሉ። እሺ ጥሩ ነው። መተሐራ ወደዛ ወደ ምስራቁ ገብተዋል እናቶቻችን። ስለዚህ ጥሩ ነው። አንድ ሰው ከአዲስ አበባ ተነስቶ መተሐራ ለመድረስ ግድ መሀል ያለችውን ምን ከተማን ማለፍ አለበት? አዳማን። ልክ አሁን አዳማ ባለባት ከተማ የሳምራውያን ከተማ ነች ያለችው። ከገሊላ የተነሳ ወይም ከይሁዳ የተነሳ መዳረሻውን ገሊላ ያደረገ ሰው የግድ የማንን ከተማ ይረግጣል? የሳምራውያንን ከተማ ይረግጣል። ከተማቸውን በእግር በመርገጡ ብቻ እንጀራ አይበላም። አይሁዳዊ በነካበት ዕቃ አይበላም፣ አይጠጣም ሰው።